ኢትዮጵያ በኮሮና ቫይረስ በመያዝ የተጠረጠሩ በሙሉ ከቫይረሱ ነፃ መሆናቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ኢንስቲትዩቱ በትላንትናው ዕለት ባወጣው መግለጫ በአሁኑ ጊዜ በኢትዮጵያ በኖቨል ኮሮና ቫይረስ በሽታ መያዙ የተረጋገጠም ሆነ በለይቶ ማቆያ ማዕከሉ ክትትል የሚደረግለት ሰው የለም ብሏል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኖቨል ኮሮና ቫይረስ የላቦራቶሪ ምርመራ በተቋሙ ማድረግ የጀመረ በመሆኑ ወደ ደቡብ አፍሪካ ሊላክ የነበረ የሶስት ሰዎች ናሙና ምርመራ በማድረግ ከቫይረሱ ነፃ መሆናቸው ማረጋገጥ መቻሉንም ገልጿል። በተጨማሪም የሶስቱ ወደ ደቡብ አፍሪካ ተልከው የነበሩ ናሙናዎች ውጤት እንደደረሰው የገለጸው ኢንስቲትዩቱ ከቫይረሱ ነፃ መሆናቸው ተረጋግጧል ብሏል። የኮሮና ቫይረስን በሽታ የመከላከል ዝግጁነት ለማጠናከርም ኢንስቲትዩቱ ለኢትዮጵያ አየር መንገድና በአዲስ አበባ ለሚገኙ 13 ሆስፒታሎች የተለያዩ ግብዓቶችን ማሰራጨቱን በመግለጽ ለክልል ሆስፒታሎችም ለማሰራጨት የቅድመ ዝግጅት ስራዎች ማጠናቀቁን አስታውቋል። የቫይረሱ ስርጭት አስመልክቶ እስካሁን ድረስ 31 ጥቆማዎች ለኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የድንገተኛ አደጋዎች ምላሽ ማስተባበሪያ ማዕከል ደርሰው ማጣራት ተደርጎባቸዋል ያለው ኢንስቲትዩቱ ከእነዚህ ውስጥ 14ቱ በልየታ ቆይተው ናሙናቸው ተመርምሮ ከቫይረሱ ነፃ መሆናቸው በመረጋገጡ ከለይታ ማቆያ ማዕከሉ እንዲወጡ ተደርጓል ብለዋል። የበሽታው ልየታ ስራ ለማጠናከር የልየታ ቡድኑን ለሚቀላቀሉ የጤና ባለሙያዎች የግንዛቤ ማስጨበጫ ስልጠና መስጠቱንም ነው ያስታወቀው። በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራው ብሔራዊ ግብረ ኃይል ጥር 29 ቀን 2012 በኮሮና ቫይረስ ቅድመ መከላከል ዙሪያ ውይይት ማድረጉንም ኢንስቲትዩቱ ገልጿል። ለሆቴሎች፣ ታክሲ ሹፌሮችና ለመገናኛ ብዙሃን ባለሙያዎች የግንዛቤ ማስጨበጫ ስልጠና ለመስጠት ዝግጅቶች መጠናቀቃቸውም በመግለጫው ተመልክቷል። ህብረተሰቡ በሀገራችን እስካሁን በቫይረሱ መያዙ የተረጋገጠ ሰው አለመኖሩን አውቆ ሳይዘናጋ የበለጠ ጥንቃቄ እንዲያደርግ ኢንስቲትዩቱ አሳስበዋል። የኮሮና ቫይረስ ከታየባቸው ሀገራት የመጡ መንገደኞች ወይንም በዚህ ቫይረስ ከተያዙ ግለሰቦች ጋር ንክኪ የነበራቸው ሰዎች ላይ የበሽታው ምልክቶች ማለትም ትኩሳት፣ ሳል፣ የትንፋሽ መቆራረጥ፣ የመተንፈስ ችግር ከታዩ ማንኛውም የህብረተሰብ አካል በአስቸኳይ በ8335 ነጻ የስልክ መስመር ላይ በመደወል ሪፖርት እንዲያደርግ ጥሪ አቅርቧል። በዓለም ጤና ድርጅት ሪፖርት መሰረት እስካሁን የካቲት 1 ቀን 2012 ዓ.ም ይህ መረጃ እስከተጠናቀረበት ሰዓት ድረስ ያለው በቫይረሱ የተያዙ ሰዎች ቁጥር 37,494 ሲሆን እስከ ትላንት ድረስ 813 ሰዎች በቫይረሱ ምክንያት ሕይወታቸው አልፏል።